በተለይ ውስን ጥበቃ ለሚደረግላቸው ስደተኞች በአዲሱ የጀርመን መንግስት በዚህ ዓመት በሐምሌ ወር ለ2 ዓመታት ታግዷል። የዛሬ 10 ዓመት ጀርመን የመጡ ስደተኞች ከህብረተሰቡ ጋር መዋሃድ አለመዋሃዳቸው የሚለካበት ዋነኛው መስፈርት በስራው ገበያ የመዋሃዳቸው ስኬት መሆኑን የዶቼ ቬሌዎቹ ሊዛ ሄነል፣ ጊያና ግሩን እና ፔተር ሄለ ዘገባ ይጠቁማል። ኩሊያ ኮሲያኮቫ በጀርመኑ የባምበርግ ዩኒቨርሲቲ የፍልሰት ጉዳዮች ተመራማሪ ናቸው። ስደተኞች በስራው ገበያ የሚያጋጥሟቸውን ሁኔታዎች በጥልቀት አጥንተዋል። ጀርመን ስደተኞችን በስራው ገበያ ውስጥ ማዋሃዱ ተሳክቶላታል የሚል ጥያቄ ከዶቼ ቬለ ቀርቦላቸው ሲመልሱ ሙሉ በሙሉ አለመሳካቱን ነበር የተናገሩት።
Ich würde sagen, wir haben das teilweise geschafft.
በከፊል አሳክታለች ነው የምለው፣ ወይም ለሁሉም አላሳካንም። ሴት ስደተኞችና በዕድሜ የገፉት ሁኔታ መሻሻል አለበት።
ስደተኞች በጀርመን በአብዛኛው የተሰማሩት በድጋፍ ሰጭነት ሲሆን ቁጥራቸው ብዙም ያልሆነ ክህሎት ያላቸው ባለሙያዎችም አሉ። ይህ የሆነበት ምክንያትም በአጠቃላይ በቂ ስልጠና አለማግኘት ብቻ ሳይሆን የቋንቋም ችግር ነው። ከዚሁ ጋር ከሀገራቸው የሚያመጧቸው የትምህርት ማስረጃዎቻቸው እውቅና አለማግኘታቸው እንዲሁም በሚኖሩበት አካባቢ የስራ ዕድል ዝቅተኛ መሆኑም ተጨማሪ ምክንያቶች ናቸው። ይህ ደግሞ በገበያቸው ላይ ተጽዕኖ ማሳደሩ አይቀርም። ከህብረተሰቡ ጋር የመዋሃድ ሌላው መለኪያ ቋንቋ ነው። ይህ የሆነበት ምክንያትም ጀርመን ውስጥ ላሉ ሙያዎች የጀርመንኛ ቋንቋ ችሎታ አስፈላጊ ነው። ይሁንና የጀርመንኛ ቋንቋ ችሎታን በተመለከተ በተካሄደ የዳሰሳ ጥናት መሰረት ከሴቶቹ 34% B1 ወይንም B1 የተባለውን የቋንቋ ደረጃ የምስክር ወረቀት አግኝተዋል። እዚህ ደረጃ ላይ የደረሱት ወንዶች ደግሞ 54% ናቸው። ይህ በስራው ገበያም ይንጸባረቃል። ምንም እንኳን ሴቶች ብዙውን ጊዜ የተማሩ ቢሆንም ስራ የማግኘት እድላቸው ዝቅተኛ ነው። ለዚህም አንዱ ምክንያት ወጣት ሴቶች ልጆች ይኖሯቸዋል፣ ልጆቻቸውንም መንከባከብ ስለሚኖርባቸው ነው። በ2005 ዓ.ም. በግንቦት ወር መጨረሻ ስራ አጥነት በጀርመን ዝቅተኛ ደረጃ ላይ ነበረ። ከጎርጎሮሳዊው ጥር 2015 ዓ.ም ወዲህ ተገን ጠያቂዎች ከሚያመዝኑባቸው ከአፍጋኒስታን፣ ከፓኪስታን፣ ከኢራን፣ ከኢራቅ፣ ከሶሪያ፣ ከሶማሊያ እና ከኤርትራ የመጡ ስደተኞች የቅጥር ሁኔታ ከፍተኛ ነው። የስራ ዕድል ከፍ ያለ ነው። በዚህ ላይ የተደረገ ጥናት እንደሚያሳየው በ2015 ዓ.ም ጀርመን ከመጡት ስደተኞች 60% በመጡ በ7 ዓመቱ ስራ ይዘዋል። ግን ይህ ያልተሳካላቸውም አሉ።
ወጣት ወንዶች ዕድሜያቸው እስከ 45 የሚደርስ ከሌሎቹ በተለየ በስራው ገበያ መዋሃዳቸውን እናያለን። ከ45 ዓመት በላይ ያሉት ደግሞ ስራ የማግኘት ዕድላቸው በጀርመን በጣም አነስተኛ ነው።
ሌላው የኮንስታንስ ዩኒቨርሲቲ የፍልሰት ተመራማሪ ዳንኤል ታይም ደግሞ የዛሬ 10 ዓመት ጀርመን የመጡት ስደተኞች ዝቅተኛ የስራ ክህሎት ያላቸው እንደነበሩ ያስረዳሉ።
ጀርመን የሚመጡት ተገን ጠያቂዎች በአማካኝ ዝቅተኛ የስራ ክህሎት ያላቸው ናቸው። በእርግጥ ከመካከላቸው ሐኪሞችም አሉ። አብዛኞቹ ግን የዩኒቨርሲቲ ትምህርትም ሆነ የሙያ ስልጠና የላቸውም። መጀመሪያ ሲመጡ ጀርመንኛ አይናገሩም። የሚያስፈልጋቸውን የሚያሟላላቸው መንግስት ነው። የሚኖሩትም በመንግስት ማህበራዊ ድጎማ ነው። ስራ ማግኘት ብዙ ዓመታት ይወስድባቸዋል። ቢያገኙም ብዙውን ጊዜ ዝቅተኛ ደረጃ ላይ የሚገኝ ስራ ነው።
ውህደትን የተመለከቱ ዘገባዎች እንደሚሉት ጀርመን ስደተኞችን ለመቀበል የምታወጣው ገንዘብ እንደ ሁኔታው ይለያያል። ሆኖም ወጪው 5.8 ትሪሊዮን ዩሮ ነው። እውነታው ስደተኛው አቅም አግኝቶ ጀርመን ከስደተኞች ተጠቃሚ ከመሆኗ በፊት ከለላ ፍለጋ ጀርመን ሲመጡ መንግስት ገንዘብ ያወጣል። ለምሳሌ በጎርጎሮሳዊ 2023 ዓ.ም ከስደተኞች ጋር የተያያዘው ወጪ ከፌዴራሉ በጀት ወደ 30 ቢሊዮን ዩሮ የሚጠጋ ነበረ። ይህ ገንዘብ ደግሞ በ2022 ዓ.ም በርካታ ዩክሬናውያን ወደ ጀርመን ሲመጡ ወዲያውኑ በልዩ ሁኔታ መሰረታዊ ማህበራዊ ድጎማ እንዲደረግላቸው ሲፈቀድ በእጅጉ አሻቀበ። በዚሁ ጊዜም መሰል ድጎማዎችን የሚያገኙ ጀርመናውያን ቁጥር በመጠኑ ቀንሶ ነበረ። ያም ሆኖ እነዚህ የህብረተሰብ ክፍሎች የስደተኞች ምንጭ ከሆኑት ሀገራት የሚመጡት 17 በመቶውን፣ ዩክሬናውያን ደግሞ 13 በመቶውን ድርሻ ይይዛሉ።
የዛሬ 10 ዓመት ስደተኞችን እጁን ዘርግቶ የተቀበለው አብዛኛው ጀርመናዊ ከ10 ዓመት በኋላ ዛሬ ጀርመን ቁጥራቸው አነስተኛ የሆነ ስደተኞችን ብቻ መቀበል አለባት እያሉ ነው። ከ2 ዓመት በፊት በተደረገ የዳሰሳ ጥናት ፍልሰት አሁን በጀርመን በአሉታዊነት ነው የሚታየው። በዳሰሳው ከተካተተው 78% በማህበራዊ ድጎማው ላይ ጫና መፍጠሩን ሲናገሩ፣ 63% ደግሞ ፍልሰት ለምጣኔ ሀብቱ አስፈላጊ ነው ብለዋል። በተለያዩ ጊዜያት በስደተኞች የተፈጸሙ ከባድ የተባሉ ወንጀሎች በጀርመን ለስደተኞች ያለው አመለካከት እንዲቀየር ካደረጉ ምክንያቶች ውስጥ ይጠቀሳል። ይህን ጉዳይም አማራጭ ለጀርመን የተባለው ቀኝ ጽንፈኛ ፓርቲ የምርጫ ዘመቻው ርዕስ በማድረግ አትርፎበታል። ይህም ፓርቲውን ባለፈው ዓመት በተካሄደው ምርጫ በጀርመን ፌዴራል ሪፐብሊክ ምክር ቤት ሁለተኛው ትልቁ ፓርቲ ለመሆን አስችሎታል። የዛሬ 10 ዓመት እንችላለን ሲሉ ስደተኞችን ያስገቡት ሜርክል በያኔው ውሳኔያቸው የሚተቿቸው አሁንም አልጠፉም። እርሳቸው ግን በቅርቡ በሰጡት ቃለ ምልልስ ውሳኔ ትክክል ነበር ብለዋል። ይህን ያደረጉትም በሰብአዊነት መሆኑን ገልጸው ሆኖም ለቀኝ ጽንፈኛው አማራጭ ለጀርመን ፓርቲ ማንሰራራት አስተዋጽኦ ማድረጉን አልሸሸጉም። የፍልሰት ተመራማሪው ሻማን እንደሚሉት ጀርመን በ2015 ዓ.ም. ጀርመን ከመጡት ስደተኞች ጉዳይ አብዛኛውን አሳክታለች። አሁን ለገጠሟት ችግሮች ደግሞ ፖለቲካዊ መፍትሄዎች መፈለግ ያሻታል ብለዋል። ሜርክል እንችላለን ሲሉ በርካታ ስደተኞች ጀርመን እንዲገቡ የፈቀዱበትን 10ኛ ዓመት የዘከረው የዛሬው ዝግጅታችን በዚሁ አብቅቷል። ሂሩት መለሰ ነኝ። ደህና ቆዩኝ።